የመደመር መንግስት ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው። ለውስን ቡድኖች፣ ግለሰቦች ሳይሆን ኢትዮጵያና መሻቷን ለኢትዮጵያውያን ማስረከብ ነው። የኢትዮጵያን መሻት በትክክለኛው ቦታ ማስቀመጥ ነው። ለዚያ ደግሞ ሁለንተናዊ ብልጽግናን ማረጋገጥ ነው ግቡ ያደረገው። ሁለንተናዊ ብልጽግናን ስናረጋግጥ፣ ኢትዮጵያን ለኢትዮጵያውያን ስንሰጥ ያ ነገር በቀላሉ በሌሎች እጅ ስለማይገባ ለዘለቀ ጊዜ ሊቆይ ይችላል ብሎ ያስባል። ይሄ ከግብ አንጻር ነው። ከሂደት አንጻር ግን በጣም ሰፊ differences ሊታዩ ይችላሉ። አንደኛው የመደመር መንግስት የአቋምና የአቅም ድማሮ መኖር አለበት። ብልጽግናን ለማረጋገጥ፣ ኢትዮጵያ ለኢትዮጵያውያን ለመስጠት አቅምና አቋም መደመር አለባቸው ብሎ ያምናል። ሁለተኛ ሚዛን የጠበቀ ተሳትፎና ትብብር፣ ፉክክርና ትብብሩ ሚዛን መጠበቅ አለበት። ይህ ጉዳይ ለስኬቱ ቁልፍ ጉዳይ ነው ብሎ ያነሳል። እንግዲህ አንደኛ የአቋምና የአቅም ድማሮ፣ ሁለተኛ ደግሞ ሚዛን መጠበቅ ያልነውን ትንሽ ፈተን ብንመለከት፣ ለምሳሌ የአቋምና አቅም ድማሮ foundation ኑ መሰረቱ inclusive መሆኑ ነው፣ አቃፊነቱ ነው። ሁሉም ዜጋ፣ ሁሉም ብሔር፣ ሁሉም እምነት የሚከተሉ ግለሰቦች ለሀገራቸው ኢትዮጵያን ለኢትዮጵያውያን ለማስረከብ የራሳቸው አስተዋጽኦ አላቸው፣ የራሳቸው ሀሳብ አላቸው። ሊደመጡ ሊሳተፉ ይገባል። አቃፊ መሆን አለብኝ ብሎ ይነሳል። ይሄኛው ብሔር፣ ይሄኛው እምነት፣ ይሄኛው ቡድን በቂ ነው፣ ሌላው አያስፈልግም ሳይሆን እያንዳንዱ ዜጋ ካልተሳተፈ ኢትዮጵያን ለኢትዮጵያውያን ማስረከብ አንችልም ብሎ ያምናል። የአቋም ድማሮ ከሌለ የሀገር ባለቤትነት ጥያቄ ውስጥ ይገባል። ጥቂቶች ዋና፣ ሌሎች ደግሞ secondaries ይሆናሉ። ይሄ የዜሮ ድምር ያመጣብናል። እያንዳንዱ ዜጋ በእኩል ዓይን የሚታይበት፣ እያንዳንዱ ዜጋ በሮጠው ልክ የሚጠቀምበት፣ በፖለቲካው በእኩል የሚሳተፍበትን አግባብ ካልፈጠርን አቋምና አቅም አይደመሩም። በጣም ቀላሉ ምሳሌ ዋናና አጋር የሚባል political ተሳትፎ ነበር ኢትዮጵያ ውስጥ። የእኛ መንግስታት የተለያየ እምነት ነበራቸው። ቀደም ሲሉ የነበሩ መንግስታት "Good economics is good politics" ብሎ ያስባሉ። ኢኮኖሚውን እስከያዝን፣ መሬቱን እስከያዝን ድረስ ፖለቲካውን ልንቆጣጠረው እንችላለን ብሎ የሚያምኑ መንግስታት ነበሩ እና ዋና focus ኣቸው የኢኮኖሚ ምንጭ የሆነውን መሬት መቆጣጠር ነው። ወደ በኋላ ደግሞ "Good politics is good economics" ብሎ ፖለቲካውን ከተቆጣጠር ሀብት ልንቆጣጠር እንችላለን። ፖለቲካው የሚቆጣጠረውና ኢኮኖሚ የሚቆጣጠረው ኃይል የተወሰነ group ነው የነበረው። ያንን ማስፋትና መደመር ያስፈልጋል። Inclusive ካልሆን፣ እያንዳንዱ ዜጋ ያለው ሀሳብ ያለው አቅም ካልተደመረ፣ አቋሙ ካልተደመረ በተሟላ መንገድ ኢትዮጵያን ለኢትዮጵያውያን ማስረከብ አንችልም። በዚያ ምክንያት ነው እንግዲህ ሶማሌው፣ አፋሩ፣ ቤኒሻንጉሉ secondary አይደለህም፣ አጋር አይደለህም፣ ባለቤት ነህ ተብሎ ወደ center politics እንዲመጣ የሆነው የዛ አቅም ድማሮ ፋይዳ ስላለው ነው። ምን አስገኘልን ያልክ እንደሆነ እርሻችን የጨመረው ባለቤት ስለሆነ ነው። ማዕድን የጨመረው ባለቤት ስለሆነ ነው። እነዚህ ትናንት secondary ያልናቸው በጣም ወሳኝ ወሳኝ ሚና ያላቸው ከባቢዎች ወደ center ስናመጣቸው በዚያ ልክ አቅማቸው ሲመነዘር በሀገራችን ኢኮኖሚ፣ በሀገራችን እድገት ላይ የሚጨበጥ ውጤት ማየት ጀመርን ማለት ነው። እና የአቋምና የአቅም ድማሮ አንደኛው difference ተደርጎ ሊወሰድ ይችላል። አሳታፊ መሆን፣ inclusive ማድረግ። ሁለተኛው ሚዛናዊነት ነው። ሚዛናዊነት ስንል በመንግስትና በግለሰቦች መካከል ስለሚኖረው ግንኙነት፣ የዜጋውና የመንግስቱ ግንኙነት ወደ አንድ ያዘነበለ መሆን የለበትም የሚለውን እንደ አንድ አንጓ ያያል። ሚዛኑ ወደ አንድ ካዘነበለ፣ ወይ ወደ መንግስት ወይ ወደ ዜጎች ካዘነበለ ጤናማ የፖለቲካ ስርዓት መገንባት አይቻልም። ውጤቱም ለሀገር አይጠቅምም። የአማራ ውጤት ልናመጣ አንችልም ይላል። ለምሳሌ የበዛ ነጻነት፣ ግለሰቦች መሬት ለመውሰድ ፍቃድ የማያስፈልጋቸው መብቴ ነው ብሎ የሚያስቡ ከሆነ፣ መታወቂያ ለመውሰድ መብቴ ነው የሚያስቡ ከሆነ፣ ክላሽ ለመያዝ መብቴ ነው ብሎ የሚያስቡ ከሆነ የሚፈጥረው anarchism ነው። Law and order ይጠፋል። መኪና በቀኝ በኩል ነው መንዳት ያለብህ የተባለው የሚለው ሕግ ሌላኛው በግራ በኩል ሲነዳ ግጭት እንዳይፈጠርና የሰው ሕይወት እንዳይጠፋ ነው። መብቴ ነውና በዛኛውም ነዳለው ካለ የበዛ ነፃነት ያልተገደበ ከሆነ anarchism ያመጣል። Law and order ይጠፋል። ስርዓት ከጠፋ ደግሞ ዋናውን የሰው ልጅ የፈጠራ ውጤት እናወድማለን። የሰው ልጅ ትልቁ የፈጠራ ውጤት nuclear science አይደለም፣ space science አይደለም፣ ኮምፒውተር አይደለም። የሰው ልጅ ትልቁ የፈጠራ ውጤት መንግስትን የፈጠረበት ሀሳብ ነው። Organized ሆነን መሪ ተመሪ ተለይቶ የስራ ክፍፍል ኖሮ ስርዓት ተበጅቶለት መኖር አለብን የሚለው ፈጠራ ከሁሉ ፈጠራዎች የፈጠራዎች ሁሉ እናት ይባላል። ለምን? ያ ባይኖር ኖሮ፣ መንግስት ባይኖር ኖሮ nuclear science የለም፣ ኮምፒውተር የለም፣ space science የለም። ምክንያቱም እነዚህን የፈጠረው organize የሆነ thought እና የፋይናንስ አቅም ነው። ያን የሰው ልጅ የፈጠረውን ትልቁን ፈጠራ የሚገለው ሚዛን መሳት ነው፣ anarchism ካመጣ ማለት ነው። በሌላ መንገድ ወደ መንግስት ቢያዘነብልስ? መንግስት ያሻውን የሚያደርግ፣ ገደብ የሌለው ስልጣን ያለው፣ በምርጫ በውይይት የማያምን ከሆነ፣ በምርጫ legitimacy ውን ከህዝብ የማያገኝ ከሆነ፣ አልፎ አልፎ ከህዝብ ጋር በሚያደርጋቸው ውይይቶች የሚሰጡትን ግብአቶች rational የሆኑ ጊዜን የሚዋጁ ሀሳቦች ሲመጡ ተቀብሎ የማይተገብር ከሆነ ይህ ደግሞ authoritarian መንግስት ያደርገዋል። Anarchism ከተፈጠረ የምናስበው ቦታ አንደርስም። አምባገነንነት ከተፈጠረም የምንፈልገው ቦታ አንደርስም። አምባገነንነትና anarchism እንዳይፈጠር ሚዛን የጠበቀ ግንኙነት ያስፈልጋል። በአንዳንድ ጉዳይ መብት exercise ማድረግ፣ መብት exercise እና ደግሞ ገደብ እንዳለው ማወቅ፣ ህግ ማክበር አስፈላጊ እንደሆነ ማወቅ፣ ይሄ ሚዛን ሲጠበቅ የምናስበውን ትልምና ፍላጎት እናሳካለን ብሎ የመደመር መንግስት ያምናል።